ሰላም፣ እንዴት ናችሁ ቤተሰቦች? አሁን ላይ social media ላይ መነጋገሪያ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። Like እንዳይረሳ።
ጠላ ነው በለኝ ጋድ። ይሄ ነገር እኛ ጋር ብቻ ነው። እኔም ማላውቀው የሆነ አመት በዓል ነገር አለ ወይስ ማዘሯ የሮቶን ጠላ ወደዚህ ደቅነው ነው? ምን እሺ ነው? ኧረ በኢየሱስ ስም ይሄ ነገር እኛ ሰፈር ብቻ ነው ወይስ እናንተ ጋር ነው? እስቲ comment ላይ አሳውቁ። እኛ ጋር በአመት አንዴ እንደዚህ ጠላ ይጋብዙናል። ይመቻቹ።
የኢትዮጵያ በግ፣ የኢትዮጵያ በግ፣ የኢትዮጵያ በግ
እንደምን ነሽ እንደምን ነህ ምናምን አይደለም። ተቀበል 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 ተቀበል።
ተቀበል። ውሰደው፣ ስጠው።
12 ቢራ በል።
12 ቢራ፣
ሶስት ጣባ ክትፎ፣
ሶስት ጣባ ክትፎ፣ 16 ድራፍት።
16 ድራፍት፣ ያመጣሽው ልጅ
ያመጣሽው ልጅ
100 ስለሞላ ነይ ሂሳቡ ውሰጂ ይበላል። ልበላ።
100 ብር ግን የሁሉ ነገር ትችል ነበር። 12 ቢራ፣ ሶስት ጣባ ክትፎ።
ቱርክ ውስጥ አይተነው በጣም የገረመን አንድ ነገር አለ። እስቲ እናሳያችሁ። መንገድ ላይ እንደዚህ ወተት ይቀመጣል ለተቸገሩት ማለት ነው። Anybody አሁን ማንም ሰው አንስቶ መጠጣት ይችላል። እዚህ ጋር ደግሞ በፌስታል እዩት፣ ሙሉ ዳቦ ነው ያለው ውስጥ እዚህ ውስጥ እና የተቸገረ ሰው አንስቶ መብላት ይችላል ማለት ነው። እንግዲህ ሀገራችንንም እግዚአብሔር ወደ እንደዚህ ደረጃ ያድርስልን።
አሜን።
Yes.
በዚህ ሰዓት ከነጋዴም በላይ ዶላር ቤቱም ከሌለው ሰው በላይ ባንክ ብሩን ካስቀመጠ ሰው በላይ የከሰረ አንድ ሰው አለ። እሱም ሚስቱን ጂም ቤት የላከ ወንድ ነው። ኧረ ክስረት፣ ኧረ ክስረት፣ ኧረ ክስረት!
ተበልተሃል brother ከዶላሯን።
አሁኑኑ ይህንን ቪዲዮ ያለሙያው ሁሉም ስራው ሰተት ብሎ ለሚገባው ጀለስ ላኩለት። አዎ፣ ይሆን የአንድ photographer ጀለስ ነበረኝ፣ ስራ አላዋጣኝም ምናምን ብሎ ሆስፒታል ውስጥ ኤክስሬ ማንሳት ተቀጠረ። ከዛ እዛ ሆስፒታል ውስጥ እጁ ተሰብሮ እግሩ ተሰብሮ የሚገባ ሰው በጠቅላላ በኤክስሬው ሲታይ ስብራቱ የለም። እንደ ይሄ ነገር ምንድን ነው ተብሎ ሁለት ሶስት ማሽን አስቀየራቸው፣ ኤክስሬ ማሽን። ከዛ በመጨረሻም ይሄ ነገርማ የሆነ ነገር አለው ተብሎ ጀለስን ሰብስበው ምንድን ነው ሲሉት እኔማ ለሆስፒታላችን ጥራት ስል ስብራታቸውን በ Photoshop edit እያደረኩ ነበር የምሰጣቸው አላለ።
ውይ ውይ ውይ፣ ያለ ሙያ የገባው መሰለኝ ቡናው ገነፈለ። ያው እንደ ሀሳብ ብንቀያየር።
አንድ ቀን ጠቅላይ ሚኒስተር የመሆን እድል ቢሰጥ ምን ታደርጋለህ? ወይንም ሀገር የመምራት እድል ቢሰጥ?
እንዳለ የኢትዮጵያን ሕዝብ በምግብ ነው የማሰቃየው። በእህል ነው ሽባ የማደርገው። የኢትዮጵያን ሕዝብ በእህል ነው ሽባ የማደርገው። በቃ።
ለአንድ ቀን ስልጣን ቢሰጥ እሱን ነው የምታደርገው?
የኢትዮጵያን ሕዝብ ሽባ ነው የማደርጋቸው በእህል።
ወደ አሜሪካ ነው።
ወደ አሜሪካ እድል ቢሰጥ?
እና
ጠቅላይ ሚኒስትር መመለስ ያለባቸው የሚገባቸውን ጥያቄዎች ለመመለስ እሞክራለሁ ብዬ አስባለሁ።
ስለዚህ ከሀገር ለመውጣት ምናምን ምናምን አትሞክርም።
ኧረ በእናትሽ አገሬ ምን አደረገችኝ?
ለኔ ሀገሪቷን
አንድ ቀን የመምራት እድል ቢሰጥ ለአንድ ቀን።
እኔ ሀገሪቷን ወደ እድገት ጉዞ ነው የሚመራው። በአንድ ቀን።
በአንድ ቀን ምን ታደርጋለህ?
ወደ እድገት ጉዞ ነው የሚመራው። ጭንቅላቴ ፖለቲካ አይጠቀምም።
ስለዚህ በአንድ ቀን ውስጥ
ስራ እንዲሰራ ለሁሉም ሰው ስራ ፈጥራለሁ። በቃ ስራ እንዲሰራ ነው የሚያደርግላቸው።
ድሃዎች እንዲታዩ አደርጋለሁ። ድሃዎችን በቃ መንግስት እንዳያቸው።
ለአንድ ቀን እሱን ነው የምትሰራው። 24 ሰዓት ሙሉ እሱን ነው የምትሰራው።
እናንተ ይሻላል። ያማ ስልጣን ቢይዝ ጨርሶን ነበር። አስባችሁታል? ስልጣን ሳይዝ እንደዚህ የዛተ ቦታው ላይ ሲሆን ደግሞ
ኤልሽ የሜካፕ ጋጋ ተጠቅሞ ፊታቸው አልወዛም ላላቸው ሴቶች ምን እንዲጠቀሙ ትመክራቸዋለህ?
ቻክ በሲሚንቶ።
ልስን ነው።
ስልክ ደውላችሁ አላነሳም ካልን text አድርጉልን። Text ኡን አይተን እንመልሳለን እንደ አስፈላጊነቱ። Text ኡን አይተን ካልመለስን ድጋሚ አትደውሉ። ለምን መሰላችሁ? ድጋሚ ማናነሳ።
Hello.
Hello ማን እንዴት ነሽ?
አሎ ማን እንዴት ነሽ?
እኔም አለሁ።
እና ምን አዲስ ነገር አለ?
ምንም።
በተረፈ ሰላም ነሽ?
አለሁ።
ቤተሰብ
ደህና ናቸው።
በቃ ይመችሽ።
Father ሽ ደህና ነው? Father ሽ ደህና ደህና ነው። Mother ሽ ደህና ነች? Mother ሽ ደህና ናት። የእኔም ደህና ናቸው። እና በቃ ማን ይመችሽ። ጎረቤት ደህና ናቸው? ደህና ናቸው። እነዛ አዲስ የገቡት ጎረቤቶችስ ደህና ናቸው? ደህና ናቸው። ጠቅላይ ሚኒስትሩስ ደህና ናቸው?
የምታወራው ነገር ከሌለ ቆይ ለምን ትደውላለህ?
እና በቃ
ኧረ ዝገት።
እና
እኔና ደጀኔ ቸግሮናል።
ቸግሮናል። እባክህ አንተ ትንጠራራለህ። ኧረ
ቸግሮናል፣ ቸግሮናል፣ ቸግሮናል በለው።
አሞናል፣
አሞናል፣ ቸግሮናል።
ተው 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 ተው፣ ቅረጠው።
እየቀረጽኩ ነው።
ተው፣ አገራችን ታሞ፣ አገራችን ታሞ ተይዞ አምባርጋ ላይ መች እንለቃለን? አኳሁን ሳናይ ገዳይ ተጋዳይ፣ ገዳይ ተጋዳይ የፈረሰ ጠሮ አደረደይ አቡነ ዳገት አባ ጭላት ፈርዶ ገደል እንደ መንግስት የመንግስት አሽከር የትዕቢተኛ የማይተቀመጥ የማተ ያማውራ ያማውራ ሸማች ሸማች ጥቅሙን ያውቃል። እለት እለት አድርጌ የሁሉ በቃ ቸግሮናል።
ቸግሮናል፣ ቸግሮናል፣
መኪናው ዞረ ባልታዘረኝ መጣው አንተ
እንደበል ቸግሮናል በለው።
ቸግሮናል።
የእስራኤል መንግስት ቸግሮ
የእስራኤል መንግስት
ሲቸግርህ እኮ የምታወጣው ድምፅ።
ታክሲ ተሳፍረሽ ታውቂያለሽ?
አዎ።
ታክሲ ውስጥ ሁለት ሁለት ሰው ነው መቀመጫ አብዛኛው ታክሲ ያለው ከመጨረሻ ወንበር ውጪ ጋቢናን ጨምሮ ሶስት ሶስት ሰው ይጭኑልሻል ባለ ታክሲዎቹ። ለምን ለራሳቸው ይሄ ብዙ ሰው ስግብግብ ሆኖ ምናምን ይላል አይደለም። ሰልፍ ላይ ብዙ ሰው ስለሚኖር ለምን ጠበብ ጠበብ እያደረግን አስቀምጠን ቦታው ላይ አናደርስም ከሚል ሀሳብ መንገድ ላይ ትራፊኮች ያስቆሟቸውና ትርፍ ነው የጫንከው ይላሉ። ሁለት ሰው እኔ በጣም እረበሻለሁ ይህን ነገር ሳስብ። ሁለት ሰው መቀመጫ ላይ ሶስት ሰው ጭኖ ሶስተኛዋ ሰው እኔ በሆንስ ብዬ አስባለሁ ብዙ ጊዜ። ሶስተኛ ትርፍ ነው የጫንከው እና ትቀጣለህ። የሰው ትርፍ አለ? የሰው ልጅ ትርፍ ይባላል። ፈጣሪ እኮ ሁላችንም በአንድ አምሳል ነው የፈጠረን። ገብቶሻል? ብድግ ብሎ መጥቶ አስቆሟቸው እንዲህ እንዲህ ብሎ ትርፍ ሰው ነህ፣ ትርፍ ሰው ነው የጫንከው። እኔ አሁን አንድ ቀን ትርፍ ነሽ ውረጃ ላይ ረዳቱ ይታይሽ የሚያውቀው ነገር አለ ስለ አንቺ ገብቶሻል። እዛ ጋር ብድግ ብሎ ትርፍ ሰው ነው ሲልሽ background ሽን ያውቃል ወይ ነው
ስልሽ ያውቅሻል ወይ ነው። ንቀት ካልሆነ
ንቀት ካልሆነ thank you። በጣም disrespect ነው የሚያደርጉን።
ትርፍ ይባላል ወይ
የሰው ልጅ ሌላ አይደለም እኮ እኔ አላውቅም። ስለ እንስሳ ምናምን ንግባ ካልሽ እንገባለን። እዚሁ የሰው ልጅ ላይ እናቁም ካልሽ ግን ትርፍ ይባላል።
እና ቤተሰብ እንኳን አሁን አንዳንዴ 12 ልጅ ምናምን ይኖራል ቤት ውስጥ፣ 12ኛው ትርፍ ነው ይባላል
አይባልም። 13 13 ትርፍ ይባላል እሱ አይባልም።
13 ይሁን
ገባሽ? ቤተሰብ የሚያውቅሽ ሰው እኔ በዙሪያ ያለ ሰው ንቆኝ አያውቅም። እንደ ታክሲ ረዳ ማንም ንቆኝ አያውቅም።
አይ ጥሩ እየተወዛገብን ነው የምር። ውጭ ወር በሴቶች።
Give me my money. Give me my money.
Give me my money.
ኧረ ማገርታት፣ ኧረ ማገርታት። ወይኔ mother።
እርግማን ነው። እነዚህ ዱርዬዎች ውሸታ አንድ ብር ነክ እንዴ? ነገ ፎቶቸውን ዘቅዝቀ ስደባቸው፣ በእናት አያት ስደባቸው ስቀልዱ።
እነማን ናቸው? እነማን ናቸው? እነማን ናቸው?
እና official ኦች።
Official ማን ናቸው? Official ማን ነው?
እነዚህ አራቱ ልጆች።
እንዴ አራት ልጆች እሺ አታልቅሽ።
ምን አድርጓት ነው?
ፍራይዴ ናቸው
አይደሉም? አራቶቹ official ኦቹ።
ወይኔ ቱበይ ቱበይ በቃ መጣች። ቱበይ።
እኔ ለምንድን ነው ግን ማረቅሰው? ለዊን ብዬ ምን ሆኜ ነው? ማርቀስ አምሮኝ ነበር መሰለኝ።
ምን አይነት ዘንድሮ
ገብርኤልን ለምንድን ነው ማረቅሰው? ለዊን ብዬ ሳስጠላ ሞኝ እኮ ነኝ። የዓለም አንደኛ ሞኝ። እንዳታረቅሽ ውሽዬ፣ እንዳታረቅሽ ውሽዬ፣ ጠላትሽ እንዳይደሰት አታርቅሽ። አፈር ብሉ ያስረቅሳችሁ።
እግዚአብሔር።
ደሜን ያፈሉት። እሺ 64 አንተ ስንት ቀን አቅፌው ስተኛ።
ስንት win ነው?
64 ገብርኤል ምስክሬ ነው። Thank you ኤምዬ ማሬ።
አንቺ በእግዚአብሔር በቃ በእናትሽ ፋሲካ እኔን እያስለቀስሽ ነው። ረፊ።
አታርቅስ ብላኪዬ፣ ገብርኤልን አታርቅስ፣ ይረገዝላቸውና ማሪ አንቺ ነሽ እንደ ዛሬ ቀላሽብኝ። እቺ ልጅ እኮ ታኮ በእንትን የምታደርገው ነች በካልሲ እኮ። ኧረ እኔ አላረቅስም። በስመ አብ ወልድ ይቅር በለኝ አምላኬ፣ ይቅር በለኝ ገብርኤል፣ ይቅር በለኝ። እራሷ ነሽ ገብርኤል።
ብቸኛ ሰው ነሽ በአእምሮ በሽታ የፈመሰች እግዚአብሔር።
ወይኔ እናቴ።
ንዴቴን እንኳን የተወጣው ልካቸውን ነገርኳቸው። ልካቸው።
ታኮ በካልሲ አንደኛ።
እውነት እውነት እኔም በቃ ምን ዋና ያልተመቸኝ።
እኔ ግን ስንቴ ነው የምነግርሽ? ምንድን ነው? ምንድን ነው?
ጥፍር።
ምን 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 ብላ ብላ አገኘኋት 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 አገኘኋት።
ጥፍሬ እኮ ውድ እኮ ነው። ትፋት ትፋት።
እኔ እኮ መጀመሪያም እኮ ብዬሻለሁኝ ነግሬሽ እኮ ነበር።
ተው በቃ ምንም አትበለኝ፣ በቃ ምንም አትበለኝ። እዚህ ሁሉ ውስጥ እኮ አንገባም ነበር። ይቅርታ ማለት ነው የሚጠበቅብህ።
መቼ እድሉን ሰጠሽኝ? እሺ ይቅርታ ለማለት።
ምንም እኮ እድል አያስፈልግም። ላጠፋ ሰው ይቅርታ አለቀ።
እሺ ይቅርታ፣ ይኸው አሁን እሺ ይቅርታ። እሺ ተይው እስኪ።
እኔ ስላልኩ ነው ይቅርታ የምጠይቀው። እኔ ስላልኩ
ስላልሽ አይደለም፣ በቃ ይቅርታ።
እሺ ለምኑ ነው ይቅርታ የምጠይቀው?
ለሁሉም ነገር በቃ ለሁሉም።
አየህ፣ በትክክል ያላመንክበት ይቅርታ ስለሆነ ለሁሉም ነው የምትለው። ቶ ቶ
ቻለው።
እሙዬ እንዴት ዋልሽ?
እንዴት ዋልሽ?
አለ ደህና። ምነው ውጭ ቁጭ አልሽ?
እንዲሁ ቁጭ አልኩኝ፣ አየሩን ደስ ብሎኝ። ምንድን ነው ጣትሽ ደግሞ ላይ ያለው?
የቃል ኪዳን ቀለበት ነው። ደረስኩልሽ።
የቃል ኪዳን ቀለበት? አሀ፣ እኔ ደግሞ ያንቺ መስሎኝ ደረስኩልሽ።
አዎ ልክ ነሽ። የቃል ኪዳን ነው።
ምን ማለት ነው ደረስኩልሽ ማለት?
ቶሎ ደረስኩኝ፣ ቤት አልመሸም።
በይ መልሽላት ቀለበቷን። የሰው ቀለበት ምን ያደርግልሻል?
አረ እንዲሁ ስላማረኝ
አማረሽ? በይ ትደርሻለሽ፣ ግድ የለም። አሁን የሰው ቀለበት መልሽ እሺ።
ወደ ቤት ልሂድ።
ለምን?
ልግባ፣ ደከመኝ።
ኧረ እባክሽ እኔ መልሽ ስላልኩሽ ነው ወይስ ቃል ኪዳን ቀለበት?
ኧረ ቃል ኪዳን እውነት አስቀምጪልኝ ብላኝ።
እንደዛ ከሆነ እስማማለሁ።
ዳናይት ረጅም ጊዜ ከሰራችበት ቃና ቴሌቪዥን ልትለቅ እንደሆነ ሰምተናል።
ተወዳጇ የቴሌቪዥን ፕሮግራም አቅራቢ ዳናዊት መክብብ ለዓመታት ከሰራችበት ተቋም ልትለቅ ነው። ዳናዊት መክብብ በቃና ቴሌቪዥን የ Hashtag Time የተባለን ፕሮግራም ላለፉት 8 ዓመታት ስታቀርብ የነበረች ቢሆንም አሁን ግን ከተቋሙ ለመልቀቅ መወሰኗን የሚገልጽ ደብዳቤ እንዳስገባች ሰምተናል። ዳናዊት በስራ መልቀቂያዋ ደብዳቤ ላይ ለጣቢያው የ2 ወር ጊዜ እንደሰጠችና ከመጪው አዲስ ዓመት መጀመሪያ ወር አንስቶ ከቃና ስራዋ እንደምትለቅ የጣቢያው ምንጮች ነግረውናል። ዳናዊት ስለ ጉዳዩ ጠይቀናት የስራ መልቀቂያ ደብዳቤውን እንዳስገባች ማረጋገጫ ሰጥታናለች። በግል ምክንያት ከምትወደው ስራ ለመልቀቅ እንደተገደደችና የጥቅም ጥያቄ እንደሌላት የገለጸችው ዳናዊት በቀጣይ ወደ ሌላ የቴሌቪዥን ጣቢያ የመግባት ሀሳብ እንደሌላት ለኢትዮፒካ ሊንክ ተናግራለች።
አልቻልኩም። ማን እንዴት ነው የሚጠበሰው? ምን አልቻልኩም። በቃ
ሴት ዘንድሮ ሴት አንተ ሴት ለመጥበስ እኮ ራስህ ላይ መስራት ነው ያለብህ። መጀመሪያ ራስህ ላይ ስራ፣ ከዛ በኋላ ሴት ቀላል ነገር ነው። ሴት የምትመጣ በኋላ ትመጣለች።
A few moments later.
እሙዬ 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 እናት እንዴት ነሽ? እሙ እሙዬ እሙዬ።
ያሬድ ነጉና ሚለን መድረክ ላይ ያደረጉት ነገር ብዙዎችን አስቆጥቷል።
መሰሉ ፋንታሁን ስንል ያሬድ ነጉ በወንድ መጥቷል። መሰለ ፋንታሁን በወንድ መሰሉ ፋንታሁን መሰለ ፋንታሁን ሆኖ መጣ።
መሰለ ፋንታሁን። በጣም ነው የሚያሳዝነው እንደዚህ አይነት ነገር። እስቲ ቪዲዮውን እንየው አንድ ጊዜ።
አዎ፣ ቪዲዮ እኔ screen ላይ እንደምትመለከቱት ማለት ምን ሆኖ ነው ያሬድ?
ያው የ stage sex ነው ይሄ።
አዎ፣ sexual ነው። እኔ እንደዚህ አይነት ነገሮች ውጭ ሀገር አለ ምናምን ልትሉን ትችሉ ይሆናል። ግን ውጭ ሀገር ስላለ ብቻ እኛ ጋር መደረግ አለበት? እንደ ያሬድ አይነት፣ ያሬድን እንደምታውቀው ብዙ ጊዜ teenager ኦች ነው የሚሰሙት አይደል?
በትክክል።
ወጣት ምንድን ነው ይሄ?
ወጣቱ ነው የሚያየው። በቃ።
አዎ፣ በጣም በቃ ከጉርም ከልጅነት ከፍ ያለ፣ ከጎልማሳነት ዝቅ ያለ የሚባል እና ያሬድ አርአያ ሊሆን በሚያደርገው
ለዛውም ዳኛ ሆኖ እንግዲህ አስብ፣ የሆነ የሙዚቃ ውድድር ላይ ዳኛ ነው በቲቪ ደረጃ።
አዎ፣ ዋልታ ቲቪ ላይ ዳኛ ሆኖም አይተነዋል። እና ምንድን ነው ይሄ በፍጹም አርአያነት የጎደለው፣ ከኛ ሀገር norm የወጣ አግባብ ያልሆነ ተግባር ነው።
Screen ኑ ላይ አንድ ቪዲዮ ያስቀምጥላችኋለሁ። እሱን እያያችሁ ፈታ በሉልኝ። የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ